ቤት የዞኑ ሕዝብ መገለጫ እንደመሆናቸው መጠን የምክር ቤት አባላት ከሕዝብ በተሰጣቸው ውክልና መሰረት በአስፈጻሚ፣ በሕግ አውጪና በሕግ ተርጓሚ ተቋማት የሚከናወኑ ተግባራትን ይከታተላል፣ ይቆጣጠራል፣ ይገመግማል፣ አቅጣጫም ያስቀምጣል። የቤንች ሸኮ ዞን ምክር ቤት አራተኛ ዙር 12ኛ ዓመት የሥራ ዘመን 11ኛ መደበኛ ጉባኤውን በሚዛን አማን ከተማ ባካሄደበት ወቅት የምክር ቤቱ ዋና አፈ ጉባኤ የተከበሩ አቶ ጌዲዮን ኮስታብ እንደተናገሩት፣ ምክር ቤቱ የ2017 በአስፈጻሚ ተቋማት ላይ የተከናወኑ የልማት ስራዎችን በጉባኤ እየገመገሙ መሆኑን ተናግረው፣ በተለይም ምክር ቤት አባላቱ የተሻለ አፈጻጸም የተገኘባቸውን በማጠናከር በጉድለት የተለዩትን የማረም ስራ እንደሚሰራም ጠቁመዋል።
ፈጻሚው በህግ አውጪና በህግ ተርጓሚው በ2017 ዓ.ም. የተተገበሩ ተግባራቶችን አፈጻጸም ገምግሞ አቅጣጫ ያስቀምጣል። እንዲሁም በ2018 ለዞኑ ህዝብ ተጠቃሚነትን የሚያረጋግጡ የልማት፣ የመልካም አስተዳደርና አጠቃላይ ስራዎችን ከግምገማ በመነሳት ገምግሞ እቅዱን ያጸድቃል።
በተለይም የመንግስት ውስን ሀብት በተገቢው ስራ ላይ እንዲውል ከማድረግም አንጻር በ2017 በጀት ዓመት ለውጦች መመዝገባቸው የተናገሩት አቶ ጌዲዮን፣ በተለይም ከዚህ ቀደም በምክር ቤቱ አባላት በጉድለት ይነሱ የነበሩት የኦዲት ግኝት ስራዎች በዘንድሮ ዓመት እንዲታረሙ ጠንክረው በመስራታቸው ችግሮቹ ሊፈቱ መቻላቸውን ጠቁመዋል።
ከደንብ ውጭ የሚፈጸሙ ነገሮችን ለማረም ምክር ቤቱ የሄደባቸው ርቀቶች በጣም ትልቅ ውጤት አምጥቷል። እንደ ዞን ሲገመገም ከነበርንበት 17 18% ዛሬ 84% እንደ አጠቃላይ በአማካይ የመንግስት ሀብትን ስርዓት የማስያዝ ስራ የተሰራበት ሁኔታ አለ።
በ18 በጀት ዓመትም የገቢ መሰብሰብ አቅምን በማሳደግ የህብረተሰቡን ልማት ለመፍታት በትኩረት መሰራት ያስፈልጋል ያሉት አቶ ጌዲዮን፣ በመንግስት የሚወርደውን ውስን በጀት ለታለመለት ዓላማ መዋልም ያስፈልጋልም ብለዋል። በምክር ቤቱ ምክትል አፈ ጉባኤ በሆኑት በአቶ ተካልኝ ሽፈራው አማካኝነት የምክር ቤቱ ሪፖርት ቀርቦ የተገመገመ ሲሆን፣ አባላቱ በጥንካሬና በጉድለት ያሉትን በተከናወኑ ተግባራት ዙሪያ አስተያየታቸውን ሰጥተዋል። በተለይም የምክር ቤት አባላቱ በጥንካሬ የተከናወኑ የምክር ቤት ፎረሞች ማካሄድ፣ የኦዲት ግኝቶች ማከናወን እንዲሁም ውስን ሀብት ለታለመለት ዓላማ እንዲውል የቁጥጥርና ክትትል ስራ መከናወኑ በጥንካሬም አንስተዋል።
የኦዲት ግኝት አመላለስ ላይ በኦዲት ግብረ ኃይል ጥርስ ውስጥ የገቡ በርካታ መዋቅሮች እዚህ ዞን ውስጥ አሉ። አንዱ ሰሜን ቤንች ነው፣ ደቡብ ቤንች ነው፣ ሸኮ፣ ሼ ቤንች፣ ዞን ፋይናንስ። ግን ግብረ ኃይሉ ከገመገሙ በኋላ ደግሞ ፈጥኖ ውጤት ያመጣል። ዞን ፋይናንስ፣ ሸኮ ወረዳ፣ ደቡብ ቤንች በጣም ችግር ውስጥ የነበረ ማስጠንቀቂያ የወሰደ 88.8% ላይ ደርሷል።
ወረዳዎች ከዞኖች ከቀበሌዎች መድረክ አንጻር ለእኔ በጣም ትልቅ ለውጥ አለ። በጣም የሚታይ፣ ከዚህ ቀደም በጣም የምንጨቃጨቅባቸው 50% በታች ሆነው ያስቸግሩን የነበሩ ወረዳዎችም ጭምር መሻሻል አሳይተዋል።
በጉባኤውም የምክር ቤቱን 2017 ቃለ ጉባኤን ያጸደቀ ሲሆን፣ የአስፈጻሚ ተቋማት የ2017 በጀት ዓመት ሪፖርት በዞኑ ዋና አስተዳዳሪ በሆኑት በአቶ ሀብታሙ ካፕቴንም እየቀረበም ይገኛል። በነገው ዕለትም በቀረበው ሪፖርት ላይ ውይይት በማድረግ ከማጽደቅ ባለፈም የ18 በጀት ዓመት በጀትና የተለያዩ ሹመቶችን በማጽደቅ ጉባኤው እንደሚጠናቀቅ ከወጣው መርሃ ግብር ለማወቅ ተችሏል።